PayPal ኢትዮጵያ ውስጥ አይሰራም። የ PayPal account ለመክፈት የውጭ ሀገር መለያ ሊኖርህ ይገባል። PayPal account ለመክፈት ምን አይነት VPN ልጠቀም? የምር ግን PayPal ኢትዮጵያ ውስጥ ሆነ ያለ ፓስፖርት እና VPN መክፈት አይሰራም? እሺ፣ ይሄ የምታዩት account ለምንድን ነው የምትስቁት? እናንተ like ስለማታደርጉ እኮ ነው እንደዚህ አይነት ብር ያለኝ፣ ማለቴ ሳንቲም። ለማንኛውም ይሄ ያለምንም VPN፣ ፓስፖርት ወይም ደግሞ ከኢትዮጵያ ውጪ ሳልሆን የከፈትኩት account ነው። እዚሁ ኢትዮጵያ ውስጥ ሆኜ ስልኬን ብቻ ተጠቅሜ ነው የከፈትኩት።
ግን ይህንን method ለእናንተ ከማሳየቴ በፊት በአንድ ነገር እንድንስማማ እፈልጋለሁ። ይህንን መንገድ በቀላሉ ሳስረዳችሁ ይህንን የአከፋፈት ስትራቴጂ ተጠቅማችሁ የከፈታችሁት የ PayPal account በትክክል የሚሰራ፣ ማለትም ገንዘብ ማስገባትና ማስወጣት በትክክል የሚችል ከሆነ ይህንን ቪዲዮ like፣ ይህንን ቻናል ደግሞ subscribe የማድረግ ሙሉ ግዴታ አለባችሁ ማለት ነው። በተቃራኒው ማለትም ይህንን method ተጠቅማችሁ የ PayPal account ኡ የሆነ ችግር ካለበት ደግሞ ይህንን ቪዲዮ dislike፣ ይህንን ቻናል ደግሞ unsubscribe የማድረግ ሙሉ መብት ይኖሯችኋል ማለት ነው። Okay፣ አሁን በዚህ ከተስማማን ወደ ቪዲዮ መግባት እንችላለን። እሺ፣ በመጀመሪያ ወደምትጠቀሙት browser ትገባላችሁ። ከዛ search engine ኑ ጋር ሄዳችሁ PayPal ብላችሁ ትጽፋላችሁ። ግን spelling ኡም PEYPAL ነው የምታደርጉት፣ ምክንያቱም በሌሴቶ ቋንቋ ሲጻፍ እንደዛ ስለሆነ ማለት ነው። ከዛ ከዝርዝሮቹ ውስጥ paypal.com/ls የሚል ይመጣላችኋል፣ እዚህ ጋር እንደምታዩት ማለት ነው። እሱን click ታደርጉታላችሁ። ከዛ ከሚመጡላችሁ አማራጮች ውስጥ የመጀመሪያውን ተጭናችሁ ትገባላችሁ። የ website ኡ interface ልክ እንደምታዩት ይህንን ይመስላል ማለት ነው። ወደ ላይ እንመልሰውና እዚች ጋር sign up for free የምትላለች፣ እሷን click አድርገን እንገባለን። ከዛ personal and business account የሚል አማራጭ ያመጣልናል። ግን የ business account ብዙ ክፍያዎችን ለመፈጸም ጥሩ ስለሆነ የ business account ላይ የሚለውን አድርገን continue የሚለውን እንጫናለን። በመቀጠል ልክ እንደምታዩት በየቦታው ላይ ስማችሁን፣ የአባታችሁን ስምና PayPal ለመክፈት የምትጠቀሙትን የ email address ታስገባላችሁ። ከዛ እዚህ ጋር password ኣችሁን ታስገባላችሁ ማለት ነው። ግን password ኣችሁን ስታስገቡ እነዚህን ሶስት ህጎች ማሟላት አለባችሁ። የመጀመሪያው ቃላቶቹ ከ8 character ያላነሱና ከ20 character ያልበዙ መሆን አለባቸው። ሁለተኛው ደግሞ capital letter እና small letter ን አደባልቃችሁ መጠቀም አለባችሁ። የመጨረሻውና ሶስተኛው ደግሞ ቁጥሮችንና symbol ኦችን መጠቀም አለባችሁ ማለት ነው። Symbol ኦች ሲባል ልክ እንደ at፣ hashtag እና የዶላር ምልክትን ያጠቃልላል። እንደሱ አድርጋችሁ password ኣችሁን ከጨረሳችሁ በኋላ እዚች ጋ ያለችውን የ agreement ምልክት right አድርጋችሁ continue የሚለውን ትጫናላችሁ። አሁን account ኡን ከፍተን ጨርሰናል። አሁን ማድረግ ያለብን account ኡን active ማድረግ ነው።
ከዛ በፊት ልክ እንደዚህ አይነት ምርጥ ምርጥ thumbnail ኦችን በጣም በቅናሽ ዋጋ ማሰራት ይፈልጋሉ? የምሬን ነው፣ ይፈልጋሉ? በቃ እንደዚህ ከሆነ እዚህ ጋር ባለ የቴሌግራም ቻናል ያዋሩ።
እሱን ለማድረግ የመጀመሪያ let's go ትሉታላችሁ። ከዛ individual seller and business የሚል አለ። Individual seller ላይ መርጣችሁ የፈለጋችሁትን ከሁለቱ ትነኩታላችሁ። ከዛ ከነካችሁ በኋላ let's go የሚለውን
ትጫናላችሁ።
ከዛ እዚህ ጋር ልክ እንደ ቅድሙ አይነት interface ያመጣላችኋል።
እሺ፣ አሁን የመጀመሪያው dashboard ላይ date of birth ኣችሁን ታስገባላችሁ፣ የተወለዳችሁበትን ቀን ማለት ነው። ከዛ እታችኛው ላይ ያለውን የአገራችሁን ስም ሌሴቶ በሚለው ትተዉትና ስልክ ቁጥር የምታስገቡበት ቦታ ላይ ትሄዳላችሁ። እዛ ላይ ሄዳችሁ ባንዲራችሁን ወደ ኢትዮጵያ ትቀይሩታላችሁ። ሁለተኛውን ነው እንጂ የመጀመሪያውን ግን መቀየር የለባችሁም ማለት ነው። እሱን ኢትዮጵያ ላይ ካደረጋችሁት በኋላ ትክክለኛ ኢትዮጵያ ውስጥ የምትጠቀሙበትን ስልክ ቁጥር ታስገባላችሁ። Okay፣ ከዛ በኋላ address 1 እና 2 የሚል ይመጣላችኋል። እናንተ የፈለጋችሁትን መጻፍ ትችላላችሁ። ያን ያህል አስፈላጊ አይደለም። ግን ደግሞ region፣ postal code and city የሚለውን በትክክል ብታስገቡ ጥሩ ነው። Okay፣ እኔ city የሚለውን መቀሌ ያደርገዋለሁ፣ ምክንያቱም መቀሌ ስለሆነ ያለሁት። Postal code ደግሞ ያላችሁበትን ሀገር postal code ትጠቀማላችሁ ማለት ነው። አዲስ አበባ ላይ ካላችሁ 1000 ነው። እዚህ የመቀሌ ደግሞ 8000 ነው። እኔ 8000 ብዬ አስገባለሁ።
እሺ፣ አሁን ይህንን ከጨረሳችሁ በኋላ let's go ትሉታላችሁ። ከዛ let's go ስትሉት ልክ እንደዚህ አይነት interface ያመጣላችኋል። Just use legal name for now የሚለውን click ስታደርጉት የ business ኣችሁን name በራሳችሁ ስም ያደርገዋል ማለት ነው። ከዛ ወደ ታች ስታደርጉት "What is your business registration number?" የሚል አለ። እሱ ጋር ደግሞ ስድስት ቁጥሮችን ብታስገቡለት ዝም ብሎ ያሳልፏቸዋል። Registration number ኡ ስድስት ቁጥር ስላለው። ከዛ አሁንም ወደ ታች ሳብ ስታደርጉት ምን የሚል ይመጣላችኋል? "What do you do sell or what service do you offer?" የሚል አለ ማለት ነው። Sell የምታደርጉት product ወይም ደግሞ የምትሰሩት ስራ ምንድን ነው ነው። እሱም ደግሞ የራሳችሁን የምትፈልጉትን የቢዝነስ አይነት ታስገባላችሁ። እሺ፣ እሱን ከጨረሳችሁ በኋላ "Do you have a business website?" የሚል አለ። እሱን no ትሉታላችሁ። ከዛ ከታች ደግሞ "What is your business's business address?" የሚለው ደግሞ "Use your residential address" ስትሉት ቅድም ያስገባችሁትን form እዚህ ላይም ይደግምላችኋል ማለት ነው። ከዛ እንደዛ ካረጋችሁ በኋላ let's go ትሉታላችሁ። Have fun። ጨርሰናል። ግን አንድ የቀረን ነገር አለ። እሱም ኢሜይላችንን verify ማድረግ ነው። ምክንያቱም PayPal ውስጥ እንደምታውቁት ገንዘብ መላላክ የሚቻለው በኢሜይል ነው። እናም የግድ ኢሜይላችንን verify ማድረግ አለብን ማለት ነው። እሱን ለማድረግ ደግሞ እዚህ ጋር ያለችውን send email የምትለውን click ታደርጓታላችሁ። Okay፣ ከዛ Gmail ኣችሁ ጋር ትገባላችሁ ማለት ነው። ስልካችሁ ውስጥ ከሆነ Gmail application ኑ ጋር ትሄዳላችሁ። እንደኔ በኮምፒውተር እየተጠቀማችሁ ከሆነ ደግሞ Google Chrome ላይ Gmail ብላችሁ search ስታደርጉ ይመጣላችኋል። ከዛ እሱን ስትከፍቱት መልእክቱ ይደርሳችኋል። ከዛ የላኩላችሁን መልእክት ስትነኩት ልክ እንደዚህ አይነት ነው። እናም confirm your email የሚለውን ስትነኩት ወደ ራሳችሁ website ይወስዳችኋል። ከዛ እዚህ ጋር password ኣችሁን አስገብታችሁ login የሚለውን ትጫናላችሁ ማለት ነው። አሁን ልክ እንደምታዩት "Your email has been confirmed" ብሎኛል። ኢሜይሌን ከፍቼ ጨርሻለሁ።
هكر، هكر، هكر يا جماعة، لو انتبهتوا لحركاته هكر.
ቆይ ቆይ፣ PayPal ከፍታችሁ ጨርሳችኋል፣ ግን ገንዘብ ከየት አምጥታችሁ ልታስገቡበት ነው? አታውቁም? በቃ እኔ ልንገራችሁ፣ YouTube ጥሩ ገንዘብ ማግኛ መንገድ። ከ YouTube ብዙ ገንዘቦችን ማግኘት ትችላላችሁ። ብቻ እኔ እዚህ ቪዲዮ ላይ ስለ YouTube ስለፈልፍ አልገኝም። ስለ YouTube መማር ከፈለጋችሁ እነዚህን ሁለት ቪዲዮዎች ተጭናችሁ መግባት ትችላላችሁ። ይመቻችሁ።